ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ዛሬ ደግሞ በሌላ መረጃዎች በተለያዩ ይዤላችሁ መጥቻለሁኝ። እስከ መጨረሻው አብራችሁን ቆዩ ማለት ነው። በመጀመሪያም በተለያዩ social media ላይ የጥቅምት አበባ እየተባለ የተሰራጨላት ፎቶዋ መሰረት መብራቴ ማለት ነው። አርቲስት መሰረት መብራቴ ብዙ ጊዜ በተለያየ ፕሮግራም ሲኖር በአለባበሷ በጣም ነው የምታስደምመን። አሁንም እንደምታዩት ለአድዋ በዓል ለሰባተኛው ጊዜ እንደዚህ ፏ ድምቅ ብላ የእቴጌ ምንትዋብ ልብስ የሚመስል አሰርታ ፏ ድምቅ ብላበታለች ማለት ነው። በነገራችን ላይ ይቺ ሴት በብዙ ፕሮግራሞች ምናምን ስትገኝ የተለየ ከሌሎቹ ለየት ያለ አለባበስ ለብሳ ነው የምትገኘው። ሰዎችም በጣም ይደመሙባታል። በእርግጥ በጣም ተወዳጅ አርቲስት ናት። ከመጀመሪያው እስካሁን እስካለችበትኝ ራሷን አክብራ ሰዎችንም አክብራ ለሕፃናት በጣም የምታስብ ሩህሩህ የሆነች ቶሎ እንባዋ የሚቀድማትኝ በመልካምና በበጎ ስራዎች ላይ ቀድማ የምትገኝ እንደዚሁም የቤተ ክርስቲያን አገልጋይ መሆኗን ሁላችንም እናውቃለን። ስለዚህ ሁሉም ኢትዮጵያዊን በጣም ነው የሚወዳት። አሁን ደግሞ ጥቅምት ላይ የጥቅምት አበባዋ እየተባለች በተለያየ social media ላይ እየተሰራጨች ነው ማለት ነው። እና እንደምታዩት አለባበሷ ለየት ይላል። ቀሚስ ነው ግን ከታች ደግሞ ሱሪ ያለው ማለት ነው። እና የእሷ ቀሚሶች ሁል ጊዜ ምንም አይነት የሰውነት ክፍል አያሳዩም። በጣም ረዘም ሰፋ ያሉ ናቸው፣ ልክ እንደ እናቶች። እና ይሄ ነገሯ በጣም ያስመርጣታል፣ ያስደምማታል። እና እንግዲህ ቀጣይ ደግሞ በሌላ ልብሶች እንጠብቅሻለን። ወደ ሁለተኛ መረጃ ስሄድላችሁ ሁለተኛ መረጃ የሚሆነውኝ አርቲስት ቤዛዊት እንደምትመለከቷትኝ በጣም ጀግናና ቆራጥ ሴት ናትኝ። ባለፈ አይታችሁ ከሆነ ወደ ግንባር እስከ መሄድ ድረስ ደርሳለች። ግንባር ሄዳ በውጊያው ሰዓት ላይ ስታበረታታ ነበር። በዛም ሰዓት ልጄን ነፍሰ ጡር ስለነበርኩኝ ልጄን አጣሁ ብላ እያለቃቀሰች ወደ social media ላይ መጥታ ነበር። ግማሾቹ ጎበዝ ጀግና ቢሏትም፣ ግማሾቹ ደግሞ በተፈጠረው ነገር ይበልሽ ማንን ሂጃለሽ እያሉ ሲነቅፏት ነበር። አሁን ግን happy birthday በሉኝ ልደቴ ነው በማለት ብቅ ብላልናለች። ሁላችሁም happy birthday በማለት አርቲስቷን እንደዚሁም አገር ወዳዷን ሴት መልካም ምኞታችሁን በ comment ላይ ግለጹላት ማለት ነው። እውነት ለመናገር በጣም ጠንካራ ናት። ለሀገሯ ያላት አቋም ሀገሯን በጣም ነው የምትወደው። አደይ አበባ ደግሞ ለበጎ አድራጎት ሲጨፈር የመጀመሪያው ሆና የምትገኘው እሷ ናት ማለት ነው። እና በዚህም አጋጣሚ እንግዲህ ሁላችሁም ታች comment ላይ happy birthday በማለት መልካም ምኞታችሁን ብገልጹላት ይደርሳታል ማለት ነው። ወደ ቀጣይ መረጃ ሲሄድ ቀጣዩ መረጃ የሚሆነው ማንም አያውቀውም ብዬ አላስብም። ሁላችሁም ታውቁታላችሁ። ኮሜዲያን እሸቱ። ኮሜዲያን እሸቱ እባካችሁ ከተለያየ ምርቶች ተጠንቀቁ እና አግብቻለሁ ባሉት መሰረትኝ ሚስቴን ያው picture ዋን አላሳየውም ነበረ፣ ግን ብዙዎቻችሁ በ comment ተቃውሞ አመታችኋል ቤተሰቦች። ስለዚህ ትክክለኛ ሚስቴን ይፋ ላድርግላችሁ በማለት ብቅ ብሏል። እናም እንደተናገረው ከሆነ ከተለያዩ ምርቶች ተጠንቀቁ ብሏል። ማለትም አግብቻለሁ ብሎ የሚስቱን picture ደብቆ ጀርባዋን ነበር ያሳየው። በዛን ሰዓት በጣም ብዙ ሰው የራሱን idea እያመጣ ብዙ ሴቶችን ሲያጋባው ሲያፋታው ነበር። እሱንም እንደተናገረው እኔ ከጠበቅኩት በላይ ከተለያዩ ሴቶች አጋብታችሁኛል እና ስለዚህ የባለቤቴ ሞራል እንዲጎዳ አልፈልግም፣ ትክክለኛዋ ሚስቴን picture ዋ ይሄ ነው በማለት ይዞልን መጥቷል ማለት ነው። ኮሜዲያኑ በጣም ተወዳጅና የሚሰራቸው ስራዎች ገራሚ ገራሚ ናቸው። ከድንቅ ልጆች ሲጀመር ከበጎ አድራጎት እንደዚሁም የተለያዩ ስራዎችን ይሰራል። ቢያንስ በወር ውስጥ 16 ቪዲዮ እንደሚለቅ ነው የተናገረው። ሁላችሁም subscribe አድርጉኝ፣ subscribe ም አስደርጉኝ። Subscribe ላረገኝና ላስደረገኝ ሽልማት አለኝ። በጣም ብዙ subscribe ላስደረገኝ ከ10,000 ብር እስከ 500 ድረስ ሽልማት ሸልማለሁኝ። 10 ሚሊዮን ገብቼ እኔም ዩቲዩብ እንዲሸልመኝ እፈልጋለሁ፣ እኔ ደግሞ ለእናንተ ሸልማለሁ ሲል በዚሁ አጋጣሚ ጥሪውን አቅርቧል ማለት ነው።
አርቲስቱ እንደተናገረው ከሆነ ባለቤቱን በጣም ከሚወድላት ነገር እንስሳት በጣም እንደምትወድ፣ በተለይ የምታበላ ውሻ ከቤቷ ድረስ እስከ ስራ ድረስ እንደሚሸኛት፣ እንደዚሁም ወደፊት እቅዱ የሚሆነው ለባለቤቱ እንደዚህ እንስሳዎች መንገድ ላይ የተጣሉ የተጎዱ እነሱን ሰባስቦ እንድትንከባከብም እንደሚያደርግላት ቃል ገብቷል ማለት ነው። በነገራችን ላይ በጣም ከገረመኝ ነገር እንግዲህ ኢትዮጵያ ላይ የሆነ ነገር ተፈጥሮ ወደ ሚዲያ ከመውጣት አይቀርም። ግን ኮሜዲያን እሸቱ እንዳለው የኔ ፍቅረኛ 3 ዓመት ሆኖናል በፍቅር፣ ስራችንም አንድ ቢሮ ነው፣ ግን ማንም አያውቅም ብሏል። እንደገና ደግሞ የሚገርማችሁ ነገር ባለቤቱ ስራ ላይ serious እንደሆነች፣ አንድ ቢሮ እንኳን ቢሆኑ ለስብሰባ ብቻ እንደሚገናኙ፣ ፍቅርና ስራ የተለያዩ እንደሆኑ ሲያስረዳ ነበር ማለት ነው። እና አሁንም በጎ አድራጎት ላይ እንደዚሁም የልጆች እንቁ እንቁ የሆኑ ልጆችን እንደሚያቀርብ፣ የተለያዩ ስራዎችን እንደሚሰራ፣ ግን እናንተም subscribe በማድረግ እንድታበረታቱትኝ መንገድ ላይ እየሄድኩኝ subscribe አርጉኝ ስላቸው አርገንሃል ይሉኛል። ግን ስልካችሁን አውጥታችሁ አሳዩ ስላቸው አላረጉም። እና subscribe የምትደረግ button ኗን በደንብ check አርጉና ሁላችሁም ቪዲዮን አይታችሁ ስጨርሱ ባካችሁ subscribe አርጉኝ በማለት ጥሪውን አቅርቧል ማለት ነው። የእሱንም ብቻ ሳይሆን ያው የእኛንም አዲስ የሆናችሁ subscribe ብታደርጉን፣ ቤተሰብ ብትሆኑ እኛ የምንለቃቸው ቪዲዮዎች ለእናንተም ይደርሳሉ። ሀሳብ አስተያየታችሁን ደግሞ ታች comment ላይ ብታስቀምጡልን ምስጋናችን ከልብ ነው የሚሆነው ማለት ነው። እና እንደምታዩት እንግዲህ በጣም ነው የሚያምሩት። ብዙ ጊዜ ገዳማት ይዞራሉ። በተለይ የተክልዬ ገዳም በጣም ነው እሸቱ የሚወደው። ህይወቴን የቀየሩልኝ ተክልዬ ናቸው፣ አመሰግናለሁኝ ብሎ ከመቀመጫው ብድግ ብሎ ሲያመሰግን ነበረ። ስለዚህ ብዙ ጊዜ በገጠርና በገዳማት ይገኛሉ። እንደዚህ እዩኝ እዩኝ የሚሉ ሁለት ጥንዶች አይደሉም። ሁለቱም በስራ የሚያምኑ፣ በስራ የተወጠሩ ናቸው። ከዚህ ውስጥም በጣም የምወደው፣ በጣም የመጀመሪያው ደረጃ የሚይዘው የባለቤቴ picture ይሄ ነው ብሎ አመጥቷል። እሱንም thumbnail ላይ አሳያችኋለሁ ማለት ነው። እና ለእነዚህ ሁለት እንቁ የሆኑ ጥንዶች አስተያየታችሁን፣ ሀሳባችሁን እንደዚሁም አድናቆታችሁን ታች comment ላይ ብታስቀምጡ ተስፋ አለኝ እነሱ ጋርም ይደርሳል ማለት ነው። በነገራችን ላይ እሸቱ እንደተናገረው በስልኬ ላይ ወደ 70 ምናምን የምትሆኑ ዩቱበሮች ከተለያየ ሴቶች ጋር አጋብታችሁኛል፣ ምን አስባችሁ ነው? ከተለያየ ምርቶች ተጠንቀቁ፣ የኔ ምርት የኔ ባለቤት ይች ናት ብሏችኋል። ለሁላችሁም መረጃው ይድረሳችሁ ላለውኝ። ወደ ቀጣይ መረጃዬ ሳመራ ሁላችሁም በእምነታችሁ እግዚአብሔርን የፈጠራችሁን ፈጣሪያችሁን አመስግኑ በማለት አንዲት የፌስቡክ page ላይ ያገኘሁትን መረጃ ወደ እናንተ ላጋራችሁ። እሱም ምንድን ነው? ይሄ ሰውዬ በምስሉ ላይ የምታዩት ሰውዬ 6 ዓመቱ ላይ ሰውነቱ መንቀሳቀስ አይችልም ከራሱ ውጪ። በ6 ዓመቱ ኮማ ውስጥ የገባ አሁንም 76 ዓመት ሆኖታል። አሁንም ኮማ ውስጥ ነው። ማለትም 70 ዓመታት ውስጥ ኮማ ውስጥ እንደተቀመጠ ነው ማለት ነው። ይህ ማለት በጣም ከባድ ነው። እኛ አሁን እንንቀሳቀሳለን። ለአንድ ቀን እንኳን መንቀሳቀስ ቢያቅተን ምን ያህል እንደምንጎዳ እሱ ፈጣሪ ነው የሚያውቀው። ስለዚህ ሁላችሁም የፈጠራችሁን ፈጣሪያችሁን አሁን ባላችሁበት ደቂቃ ፈጣሪያችሁን አመስግኑ በማለት FB ላይ አውጥተውታል ማለት ነው። ወደ ሌላ መረጃ ልውሰዳችሁ። ዛሬ የተለያዩ መረጃዎች ነው ይዤላችሁ የመጣሁትኝ። ይቺ በምስሉ ላይ የምትመለከቷት ልጅ 16 ዓመቷ የስድስተኛ ክፍል ተማሪ ናት። ኢትዮጵያዊ ናት ማለት ነው። እሷም አባቷ አስገድዶ ስለደፈራት የአንድ ሕፃን ልጅ እናት ለመሆን በቅታለች ማለት ነው። አሁን የወለደቻት ልጅ ሴት ናት እና ከአባቷ ነው። አባቷን በቁጥጥር ስር በመዋል የ18 ዓመት እስር ተፈርዶባታል። ለእሷ ግን ያው እስከ ህይወቷ ፍጻሜ ድረስ ጸጸት ነው የሚሆንባትኝ። እንግዲህ ያው ኢትዮጵያ ላይ ብዙ ጊዜ የሴት መደፈር፣ የሴቶች ጥቃት በጣም እየበዛ ነው። በተለይ ደግሞ በአባት ሲሆን በጣም ይከብዳል። ቢያንስ በውጭ ሰው ቢሆን እንኳን ቤተሰብ ያጽናናኛል ይባላል። እና እባካችሁ እጃችሁን ዘርጉላትኝ በማለት ብዙዎች FB ላይ ተቀባብለዋታል ማለት ነው። አሁን አባቷ እስር ቤት ስላለ ምንም ነገር የምበላ የምጠጣው ስለሌላትኝ እባካችሁ ያላችሁ እጃችሁን ዘርጉላት እናንተ ቅን ኢትዮጵያዎች በማለት ወደ FB ላይ አውጥተዋታል ማለት ነው። ሲቀጥል ደግሞ በመጨረሻ ምቺ በምስሉ ላይ የምታዩዋትኝ የሀገራችን አጭሯ ሴት በሰይፉ show ላይ ቀርባ ነበር ማለት ነው። እሷም የቀረበችው የሀገራችን አጭር ሴት በመባል ነው። እና ግን ለሁለተኛ ጊዜም ቀርባ ነፍሰ ጡር ነኝ እና ማለትም ነፍሰ ጡር ነኝ አርግዣለሁ፣ ግን ከማን እንዳረገዙ አሁን መናገር አልፈልግም ስትል ነበረ። ያረገዝኩት ድንገት ነው የተፈጠረው፣ ግን ልጄን ስወልድ ነው መናገር የምፈልገው ብላ ያው ከማን እንዳረገዘች ባትናገርም ብዙ ሰዎች ግን የሚጠረጥሩት ሰው አለ። ስወልድ እናገራለሁ ብላ ነበር። በሰላም እመቤቴ ሁለት አድርጋታለች። የአንዲት ሴት ልጅ እናት ሆናለች ማለት ነው። በጣም በሚያምርና በሚገርም ሁኔታ የእግዚአብሔር ድንቅ ስራ እንደዚህ ነው። ሁላችሁም ፈጣሪያችሁን እባካችሁ በየእምነታችሁ ፈጣሪያችሁን አመስግኑልኝ። የነበረ ቆይታ እዚህ ጋር ይበቃኛል። ቻው ቻው።